ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። ተጨማሪ ወታደራዊ ድሎች መገኘታቸው፣ የሩሲያ ውሳኔ፣ የኦነግ ሸኔ ዛሬ ጥቃት፣ ኢትዮጵያ ለአሜሪካ አዲስ ጥያቄ ማቅረብ፣ በአዲስ አበባ ህገወጥ የተባሉ የመሬት ካርታዎች መምከን፣ የተለያዩ መረጃዎች የወጡበት የድሬዳዋ ኤርፖርት ጉዳይና ሌሎችም ተያያዥ መረጃዎች አሉን። ዝርዝሩን እነሆ። የወገን ጦር አድርቃይ ከተማን በከፍተኛ ድል መቆጣጠሩ ተገልጿል። አሸባሪውና ወራሪው የትግራይ ኃይል ወደ ኋላ ለመሸሽ መገደዱ ታውቋል። በወልቃይት በኩል አዲስ ጥቃት በመክፈት ከሱዳን ጋር ለመገናኘትና አስቀድሞ በጉልበት የተቆጣጠራቸውን የወልቃይት አካባቢዎች ሙሉ ለሙሉ ለመያዝ የተንቀሳቀሰው አሸባሪውና ወራሪው የትግራይ ኃይል ከትላንት ጀምሮ እየተወሰደበት ባለው ወታደራዊ እርምጃ በማይጠብሪ ግንባር ለወራት የገነባው ምሽግ ተደርምሶ የወገን ጥምር ጦር ወደፊት እየገሰገሰ ዛሬ አድርቃይ ከተማን ሙሉ ለሙሉ መቆጣጠሩ ተገልጿል። ከተደመሰሱትና ከተማረኩት የሽብር ቡድኑ ታጣቂዎች የተረፉት ለመሸሽ መገደዳቸው ታውቋል። የሽብር ቡድኑ አባላት በትላንትናው ዕለት በማይጠብሪ ግንባር የደረሰባቸውን ሽንፈት ተከትሎ የሞቱ ታጣቂዎችን ጭምር ለመቅበር ገንዘው እንዳስቀመጡ ቀብር ስነ ስርዓት ለመፈጸም እንኳን ጊዜ ሳያገኙ ጥለው መሸሻቸው ታውቋል። የሽብር ቡድኑ መሪዎች የትግራይን ወጣት በየግንባሩ እያስጨረሱ መሆኑን በማይጠብሪ ግንባርም በግልጽ የተስተዋለ ሲሆን በዚሁ ግንባር ለወራት ቆፍሮ በኮንክሪት የሰራው ምሽግ በወገን የተቀናጀ ማጥቃት በትላንትናው ዕለት ከተደረመሰ በኋላ ከፍተኛ ወታደራዊ ድል እየተመዘገበ መሆኑ ታውቋል። ይኸው የእምባጉላይን የኮንክሪት ምሽግ መሰበር ለዛሬው አዳርቃይን ከተማ ለመቆጣጠርና የሽብር ቡድኑ ላይ ተጨማሪ ወታደራዊ ኪሳራ ለማድረስ ትልቅ አስተዋጽኦ እንደነበረው ከአካባቢው የሚወጡ መረጃዎች ይገልጻሉ። የሰሜን ጎንደር ኮሚኒኬሽን በማህበራዊ ገጹ ይፋ እንዳደረገው በማይጠብሪ ግንባር የትግራይ ወራሪ የተመካበት የአምባጉላይን ኮንክሪት ምሽግ መሰበሩን ይፋ ያደረገ ሲሆን ትላንት በተደረገው ውጊያ የጠላት ጦር ከባድ መሳሪያዎች መማረካቸውን፣ ቀሪዎቹ መውደማቸውን፣ የአምባጉላይ ምሽግ ተከቦ የነበረ ሲሆን በዛሬው ዕለትም ተሰብሯል ብሏል። የወገን ጦር የትግራይ ወራሪ ይዟቸው የነበሩ ቦታዎችን እያስለቀቀ ወደፊት እየገሰገሰ መሆኑን ጠቁመዋል። ይህ በእንዲህ እንዳለ አሸባሪውና ወራሪው የትግራይ ኃይል በሱዳን ሲያሰለጥናቸው የቆዩ ታጣቂዎችን አሁንም ለማንቀሳቀስና በሱዳን ወታደራዊ አዛዦች እርዳታ ዳግም ወረራ ለመፈጸም እንቅስቃሴ እያደረገ መሆኑ ታውቋል። በተለይም ይህ የሽብር ቡድን በመተከል ጉባ ወረዳ የአባይን ሸለቆ ተከትሎ እየተንቀሳቀሰ ሲሆን አስቀድሞ የሽብር ቡድኑ የፌዴራል መንግስት ስልጣን ላይ በተቆጣጠረ ጊዜ 5000 የትግራይ ተወላጆች በአካባቢው እንዲሰፍሩ በማድረግ ትጥቅ በማስታጠቅ ከግድቡ ስራ ጋር በተያያዘ የተለያዩ አቅርቦቶችን እነሱ ብቻ እንዲቆጣጠሩ ተደርጎ በአካባቢው ያላቸው ተጽዕኖ እንዲያድግ የተደረገ በመሆኑ እነዚህን ኃይሎች ሊጠቀም እንደሚችል ከወዲሁ መንግስት ግንዛቤ ውስጥ እንዲያስገባ ጥሪ እየቀረበ ይገኛል። የሽብር ቡድኑ አባይን በተለያዩ ጊዜያቶች እየተሻገረ በቡለን ወረዳ ከተረፈው የኦነግ ሸኔ ጦር ጋር እየተቀናጀ በአማራ ላይ ከፍተኛ ጥቃት ሲያደርስ የቆየ ሲሆን በዚያው አካባቢ የሚደረጉ እንቅስቃሴዎች በትኩረት ሊታዩ እንደሚገባ ጥሪ ቀርበዋል። መንግስት በማይጠብሪ ግንባር እየተካሄደ ያለውን ውጊያ በተመለከተ እስካሁን ድረስ በይፋ የሰጠው መረጃ የለም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው ፕሬዝዳንት ጆ ባይደን አስተዳደራቸው በኢትዮጵያ ላይ የጣሉትን ከአሜሪካ ገበያም ነጻ የገበያ ተጠቃሚነት ወይም አጓ እድልን ውሳኔን ዳግም እንዲያጤነው ኢትዮጵያ ጠየቀች። አሜሪካም በኢትዮጵያ ላይ በወሰደችው ማዕቀብ የህወሓት ባለስልጣናት ደስታቸውን በመግለጽ ላይ ይገኛሉ። የአሜሪካው ፕሬዝዳንት ጆ ባይደንና አስተዳደራቸው ኢትዮጵያን ከመጪው የፈረንጆቹ አዲስ ዓመት ጀምሮ ከአጎዋ የገበያ ተጠቃሚነት እድል ማገዱን በተመለከተም ቅሬታውን የገለጸው የኢትዮጵያ የንግድና አካባቢ ጥምረት በዋሽንግተን ውሳኔ በእጅጉ ማዘኑን ጠቅሶ የአሜሪካ አስተዳደር ውሳኔውን ዳግም ይከልሳል ብለን ተስፋ እናደርጋለን ብሏል። የሚኒስቴር መስሪያ ቤቱ በመግለጫው በሰሜን ኢትዮጵያ ውስጥ አንጻራዊ ሰላምና መረጋጋት እንዲፈጠር በአጠቃላይ በኢትዮጵያ ውስጥ ካለፉት 3 ዓመታት ወዲህ ፖለቲካዊና ኢኮኖሚያዊ ለውጦች እንዲመጡ ጥረትም በማድረግ ላይ መሆኑን የገለጸው የሚኒስቴር መስሪያ ቤቱ በአሜሪካና በኢትዮጵያ መካከል የዘለቀው ዕድሜ ጠገብ ዲፕሎማሲያዊ ግንኙነትን ከግንዛቤ ውስጥ በመክተት በሰብአዊ መብት ጥሰት ሽፋን ሌላ ዙር የሰብአዊ መብት ኪሳራ የሚያስከትል በርካታ ሰላማዊና ምስኪን ኢትዮጵያን ወገኖች ላይ የሚያነጣጥር የአጓን ማዕቀብ ተግባራዊ ከመሆኑ በፊት አግባብነት ያላቸው የአሜሪካ አስተዳደር ባለስልጣናት ማዕቀቡን እንዲያነሱ እንጠይቃለን ሲል የሚኒስቴር መስሪያ ቤቱ ተማጽኖውን አቅርቧል።
የአሜሪካ አስተዳደር በማዕከላዊ የኢትዮጵያ መንግስት ላይ የኢኮኖሚ ማዕቀብ እንዲጥል ዋሽንግተን ዲሲ ላይ በሚሊዮኖች ዶላር የተቆጠረ ገንዘብ ለደላላ በመክፈልና የቀጠረው ህወሓት ከፍተኛ አመራሮች መካከል አንዱ የሆኑት የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት የነበሩት ከአሸባሪው ህወሓት ባለስልጣናት ጋርም ከተንቤን በረሃ የተመለሱት ፕሮፌሰር ክንድያ ገብረ ሕይወት የአሜሪካ መንግስት በኢትዮጵያ ህዝብ ላይ የጣለውን የአጎዋ ማዕቀብን ትክክለኛና ለውሳኔውም እናመሰግናለን ሲሉ የፕሬዝዳንት ጆ ባይደን የቅርብ ወዳጅ የሆኑት የዴልዌር ዲሞክራቲኩ የህዝብ እንደራሴ ሴናተር ኮንስ ማዕቀቡን መደገፋቸውን ዳግም በመግለጽ ወይም retweet በማድረግ ፕሮፌሰር ክንድያ ለአሜሪካ አስተዳደር ያላቸውን አክብሮትም ገልጸዋል። የካሊፎርኒያ ግዛትም የህዝብ እንደራሴዋና በተወካዮች ምክር ቤት ውስጥ የውጭ ጉዳይ ንዑስ ኮሚቴ የሆኑት Congresswoman ካረን ባስም ጨምሮ በርካታ የአሜሪካ የህዝብ እንደራሴዎች የአሜሪካ አስተዳደር ከአጎዋ ማዕቀብ ምክንያት የቆየችና የቅርብ ወዳጃችን ኢትዮጵያን በቀላሉ እንድናጣ መደረግ የለበትም በማለት የበኩላቸውን ጥረትና ምክክር ማስጠንቀቂያ ሲሰጡ እንደነበረ መዘገባችን ይታወሳል።
በኦሮሚያ ክልል የኦነግ ሸኔ ታጣቂዎች በሶስት ዋና ዋና ሲሚንቶ ፋብሪካዎች ላይ ጥቃት ሰነዘሩ። ክልሉም ሆነ መንግስት በይፋ ስለ ጥቃቱ የሰጡት መግለጫ የለም። ከኦሮሚያ ክልል ዛሬ የሚወጡ መረጃዎች ይፋ እንዳደረጉት በአዲስ አበባ በቅርብ ርቀት ከሚገኘው ሙገር ሲሚንቶ ፋብሪካ ጨምሮ በሶስት የሲሚንቶ ፋብሪካዎች ላይ የኦነግ ሸኔ ታጣቂዎች ጥቃት መሰንዘራቸውና በአካባቢው የኢትዮጵያን ባንዲራ በማውረድ የሽብር ቡድኑ የሚጠቀምበትን ባንዲራ እስከ መስቀል መድረሳቸው ታውቋል። ከሲሚንቶ ፋብሪካዎቹ ጠባቂዎች ጋር ምንም አይነት ተኩስ ልውውጥ ያላደረጉትና ራሳቸው በመተኮስና የፋብሪካዎቹን የተለያዩ ንብረቶች በማውደም ፋብሪካዎቹን የተቆጣጠሩት የኦነግ ሸኔ የሽብር ቡድን ታጣቂዎች ሰሞኑን በኦሮሚያ የተለያዩ አካባቢዎች የሚያደርሱትን ጥቃት ተከትሎ መንግስት የሽብር ቡድኑን በተመለከተ ተጨማሪ መግለጫ አልሰጠም። ከሙገር ሲሚንቶ በተጨማሪ የኦነግ ሸኔ የሽብር ቡድን አባላት ዛሬ ጥቃት የሰነዘሩባቸው ደርባንና በዳንጎቴ ሲሚንቶ ፋብሪካዎች ላይ ሲሆን በቅርቡ ከነዚሁ ፋብሪካዎች ሲሚንቶ ጭነው በሚወጡ ተሽከርካሪዎች ላይም ተመሳሳይ ጥቃት ሰንዝረው እስከ ማቃጠል መድረሳቸው ታውቋል። ከዚህ ቀደም በናይጄሪያዊ ባለሀብት የሚተዳደረው ዳንጎቴ ሲሚንቶ ፋብሪካ ህንዳዊው ስራ አስኪያጅና ኢትዮጵያዊቷ ጸሐፊያቸው ላይ የሸኔ አባላት ተመሳሳይ ጥቃት በመፈጸም ግድያ ማድረሳቸው የሚታወቅ ሲሆን ከሼህ መሐመድ አላሙዲን ኩባንያዎች አንዱ የሆነው ደርባን ሲሚንቶ ፋብሪካም በሀገሪቱ የአባይን ግድብ ጨምሮ ለተለያዩ ታላላቅ ፕሮጀክቶች ሲሚንቶ የሚያቀርብ መሆኑ ይታወሳል። በኦሮሚያ ክልል ምዕራብ ሸዋ የተፈጸመውን ጥቃት ተከትሎ የኦሮሚያ ክልልም ሆነ የፌዴራል መንግስት በጉዳዩ ላይ መግለጫ ያልሰጡ ቢሆንም የሽብር ቡድኑ ታጣቂዎች በአካባቢው የተቆጣጠሯቸውን የሲሚንቶ ፋብሪካውን ጨምሮ የኢትዮጵያን ባንዲራ በማውረድ የኦነግ ሸኔ ባንዲራ ነው ያሉትን እስከ መስቀል መድረሳቸው ታውቋል። በስፍራው የመከላከያ ሰራዊትም ሆነ የኦሮሚያ ልዩ ኃይል እስከ ማምሻውን ድረስ እንዳልደረሱና የጥበቃ ሰራተኞች ሆነ የአካባቢ ሚሊሻዎች አንድም አይነት ወታደራዊ እርምጃ ለመውሰዳቸው ታውቋል። ይህ በእንዲህ እንዳለ በትላንትናው ዕለት የኦሮሚያ ክልል ይፋ እንዳደረገው የቀድሞ የክልሉ ፕሬዝዳንት የሆኑት አቶ አለማየሁ አቶምሳ ቤተሰቦችን ጨምሮ 3 ሰላማዊ ሰዎች መገደላቸውን መጥቀሱ ይታወሳል። ታህሳስ 15 2014 ዓ.ም ከጠዋቱ 3 ሰዓት ከ30 አካባቢ የቀድሞ የክልሉ ፕሬዝዳንት አቶ አለማየሁ አቶምሳ ቤተሰብ አባላት አቶ አደባ አቶምሳ፣ አቶ ቲለንቲ አቶምሳና አቶ ሙላቱ አቶምሳን ጨምሮ 8 ሰላማዊ ሰዎችን በጅማ ዞን ኖኖ ቤንጃ ወረዳ ኮንቺ ቀበሌ የተገኙት የሽብር ቡድኑ አባላት ግድያ መፈጸማቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በኢትዮጵያ ፋብሪካዎቹም በስራ ላይ ሆነው በተደጋጋሚ በሲሚንቶ እጥረት ሳቢያ በርካታ ግንባታዎች መጓተታቸውና አንዳንዶቹም እስከ መቆም መድረሳቸውን የዋጋ ንረቱን ለመቆጣጠር መንግስት የተለያዩ ጊዜያቶች የሲሚንቶ ዋጋ ተመን እስከ ማውጣት መድረሱ ይታወሳል።
ግብጽና ሩሲያ በጸረ ሽብር ዘመቻና ብሔራዊ ደህንነት ዙሪያም በጋራ ለመስራት መስማማታቸውን ገለጹ። ፕሬዝዳንት ፑቲንና ፕሬዝዳንት አልሲሲ በጋራ ጉዳዮቻቸው መከሩ። ሞስኮ ለኢትዮጵያ እርዳታ እንደምትሰጥ አስታወቀች። ለኢትዮጵያና ለግብጽ እኩል ቀረቤታ ያላት ሩሲያም ከግብጽ ጋር በጸረ ሽብር፣ በብሔራዊ ደህንነትና የደህንነት መረጃ መለዋወጥ ዙሪያም በጋራ እየሰሩ መሆናቸውን በካይሮም የሩሲያ አምባሳደር የሆኑትም ግሪጎሪ ብሪሴንኮ ለዜና ሰዎች ተናግረዋል። አምባሳደር ግሪጎሪ በትላንትናው ዕለት በሰጡት ጋዜጣዊ መግለጫቸው ላይ በግብጽና በሩሲያ መካከል በተለያዩ ሴክተሮች ላይ በጋራ የመስራት ፍላጎት እንዳለም በተለይ በጸረ አሸባሪነት ዘመቻ ላይ ሁለቱም አገራት በቅርበትም እንደሚሰሩ አጽንኦት በመስጠትም ገልጸዋል። በተያያዘም ሩሲያና ግብጽ ተኮር ዜና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከግብጹ አቻቸው ከፕሬዝዳንት አብዱል ፈታህ አልሲሲ ጋር የስልክ ልውውጥ ያደረጉ መሆናቸውን የገለጸው የሩሲያ የዜና አውታር ታስ ሩሲያ በግብጽ ውስጥ የኒውክሌር ኃይል ለማቋቋም፣ በስዊዝ ካናል ላይ የኢንዱስትሪ ዞን ለመገንባት፣ በጎረቤት ሊቢያ ያለውን የፖለቲካ ውጥንቅጥን ለማስከን መወሰናቸው ተመልክቷል። ይህ በዚህ እንዳለም ከኢትዮጵያ ጋር የጠበቀ ግንኙነት ያላት ሩሲያ ገዢ ፓርቲ ከኢትዮጵያው ገዢ ፓርቲ ከብልጽግና ጋር ባለፈው ሳምንት የትብብር ስምምነት መፈረማቸውና በሰሜን ኢትዮጵያ በተካሄደው ጦርነት የፈራረሱ የልማት ተቋማትን ለማቋቋም እና ለመገንባት ሩሲያ የበኩሏን ጥረት እንደምታደርግ በኢትዮጵያ የሩሲያ አምባሳደር ያቪጄኒ ታሪኬን ለአገር ውስጥ የዜና ሰዎችም ተናግረዋል።
በህገወጥ መሬት ወረራ የሚወቀሰው የአዲስ አበባ አስተዳደር ከ260 ሺህ ካሬ ሜትር ይዞታዎችን በመለየት የባለቤትነት መብታቸውን መንጠቁን ገለጸ። ለህገወጥ ተግባር ሊውሉ ይችላሉ ያላቸውን 471 ሺህ የመሬት ካርታዎችን መሰብሰቡንና በስራ ላይ ያለው ካርታ በአሁኑ ወቅት ጥቅም ላይ እንደማይሰጥ ገለጸ። በህገወጥ መሬት ወረራና በህገወጥ መንገድ ኮንዶሚኒየም ቤቶችን በማዛወር ተደጋጋሚ ወቀሳ የሚቀርብበት የአዲስ አበባ አስተዳደር ዛሬ በሰጠው መግለጫ ለህገወጥ ተግባር ሊውሉ ይችላሉ ያላቸውን 471 ሺህ የመሬት ካርታዎችን ከሁሉም ክፍለ ከተማዎች መሰብሰቡና በአሁኑ ወቅት በስራ ላይ ያለው የቦታ ካርታ አገልግሎት እንደማይሰጥ የከተማ አስተዳደሩ ህገወጥ የሆኑ 260,106 ካሬ ሜትር ይዞታዎችን በመለየት የባለቤትነት መብታቸውን መንጠቁን ይፋ አድርጓል። የአዲስ አበባ ከተማ ልማትና አስተዳደር ኃላፊ አቶ ጀማል አልዬ ዛሬ ሰኞ ታህሳስ 18 2014 ዓ.ም ለጋዜጠኞች በሰጡት መግለጫ የመሬት ካርታ በማዕከል የሚሰጥ ቢሆንም በአሁኑ ወቅት በመዲናዋ በሚገኙ ክፍለ ከተማዎች አገልግሎቱ ሲሰጥ እንደነበር ጠቅሰው ይህ አካሄድ ለህገወጥ መሬት ወረራ መስፋፋት ምክንያት መሆኑን አንስተዋል። ህገወጥ የመሬት ወረራውን መጠን ለመቀነስ ታሳቢ በማድረግ ህብረተሰቡ በአሁኑ ወቅት የሚጠቀምበትን ካርታ በአዲስ የመሬት ካርታ ለመለወጥ ዝግጅቶች መጠናቀቃቸውን ገልጸዋል። በመሬት ወረራ ከተያዙት ቦታዎች ውስጥ 260,106 ካሬ ሜትር ያህሉ ቦታ ከመመለሱ በተጨማሪ ወደ መሬት ባንክ ከገቡት ይዞታዎች ውስጥ ግንባታ የተካሄደባቸው እንደነበሩ ኃላፊው ጠቅሰዋል። በመሬቶቹ ላይ የተገነቡ ቤቶች እንዲፈርሱ መደረጉንም አብራርተዋል።
ቦታዎች ተለይቶ እርምጃ ተወስዶባቸዋል። እርምጃ ተወስዶባቸዋል ማለት ካርታቸው መክኗል፣ የባለቤትነት መብታቸው ተነጥቀዋል ማለት ነው። እስካሁን እርምጃ የተወሰደባቸው 671 ይዞታዎች በስፋት ስናይ 260,106 ካሬ ሜትር ቦታዎች ናቸው። የተወረሩ መሬቶች ቀጥታ ወደ ባንክ እንዲገቡ ነው የተደረጉት። ምናልባትም የአርሶ አደር ይዞታዎች ከሆኑ ወደ አርሶ አደሩ ይዞታ እንዲመለሱ ነው የተደረጉት። የመንግስት የነበሩ ደግሞ ወደ መንግስት ካዝና እንዲመለሱ ነው የተደረጉት።
በጋዜጣዊ መግለጫ ላይ የተገኙ አንዳንድ ጋዜጠኞች ባቀረቡት ጥያቄ የተሰሩ ቤቶችን ከማፍረስ ውጭ ሌላ አማራጭ አልነበረም ወይ የሚል ጥያቄ የቀረበላቸው አቶ ጀማል ሕግን ከማስከበር በላይ ሌላ አማራጭ የለም ሲሉ ገልጸዋል። በአዲስ አበባ ከተማ በነበረው የመሬት ወረራ ብዛት ያላቸው አስተዳደር እንዲሁም የወረዳ አመራሮች መሳተፋቸውን በዛሬው መግለጫ ላይ የጠቆሙት ኃላፊው በመሬት ወረራ ላይ ተሳትፎ ነበራቸው ከተባሉ አመራሮች ውስጥ 88 ያህሉ ከኃላፊነታቸው መነሳታቸውን የአዲስ አበባ ከተማ ልማት አስተዳደር በዛሬው መግለጫ ጠቅሷል።
ፖለቲካዊ እርምጃዎች ተወስዷል። ለዚህ በከተማ ደረጃ መሬት ላይ ሲሰሩ አመራር ከፖለቲካ ኃላፊነት እንዲነሱ ተደርጓል። በክፍለ ከተማም ደረጃ ከኃላፊነታቸው እንዲነሱ ተደርጓል። በወረዳ ደረጃም ከኃላፊነታቸው እንዲነሱ ተደርጓል። ወደ 88 የሚሆኑ ፈጻሚዎች ከስራቸው እንዲታገዱ ተደርጓል። ያለአግባብ ለመጠቀም ጥረት ያደረጉ ሰዎችንም ጭምር ወደ ሕግ አቅርቦ የሕግ ተጠያቂነት እንዲሰፍን ማድረግ አስፈላጊ በመሆኑ እነዚህ ሰዎች ተለይቶ ማደራቸው ተጣርቶ ለጠቅላይ አቃቤ ሕግ እንዲተላለፍ ተደርጓል ማለት ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ከዚህ ዓለም በሞት በተለዩት በቀድሞ በእስራኤል የኢትዮጵያ አምባሳደርና የኢትዮጵያ ከፍተኛ ዲፕሎማት ዶክተር ካሳ ከበደ ጋር የቀረበ ታሪካዊ ትስስር የፈጠሩት በኡጋንዳ የሚገኙ ኢትዮጵያውያን ስደተኞችም ጥልቅ ሐዘናቸውን ገለጹ። በካምፓላ ኡጋንዳ በስደት ላይ የሚገኘው የሙያ አጋራችን ጋዜጠኛ ደረጀ በጋሻው ከላከልን መረጃ ለማወቅ እንደተቻለው ባለፈው አርብ በአሜሪካ ውስጥ ከዚህ ዓለም በሞት የተለዩት በጄኔቫ በእስራኤል የኢትዮጵያ አምባሳደር የማህበራዊ የነበሩት ኢትዮጵያን በተለያዩ ከፍተኛ ኃላፊነትም ወክለው ስለ ኢትዮጵያና ስለ ልጆቿ የተሟገቱትም አምባሳደር ዶክተር ካሳ ከበደም ከፖለቲካ ስብዕናቸው ባሻገርም ለስደተኛው ኢትዮጵያዊ ወገናቸው ባለውለታ እንደነበሩም ገልጸውላቸዋል። በኡጋንዳ ካምፓላ የሚገኘው የመካነ ሰላም መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ የስደተኞች ቤተክርስቲያን መስራቾችና ምዕመናን በጋራ ባወጡት መግለጫ የዛሬ 25 ዓመት በፊትም በርካታ ኢትዮጵያውያን ወገኖች በአምባገነኑ ህወሓት ኢህአዴግ መራሽ አገዛዝ የተነሳ ወደ ተለያዩ አገራት በሚሰደዱበት ወቅት ለነፍሳቸው ማረጋጊያም ለማህበራዊ ኑሯቸው መሰባሰቢያ በሌላቸው በዚያም መሪርና የጨለማ ዘመን በካምፓላ ከተማ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማቋቋም ሐሳብ ሲነደፍ ለግንባታው የመጀመሪያው ተነሳሽነትን ካሳዩትም የቁርጥ ቀን የኢትዮጵያ ልጆች መካከል አምባሳደር ካሳ ከበደና ወይዘሮ ወርቅነሽ በልሁም መሆናቸውን ያወሳው መግለጫው ኢትዮጵያን ስደተኞች በኡጋንዳ ካምፓላ መካነ ሰላም መድኃኔዓለም የስደተኞች ቤተክርስቲያን በዘመናዊ መንገድ እንዲታነጽ በዝግጅትም ሲያደርጉም አምባሳደር ካሳ ከበደም በስፍራው ተገኝተው ግንባር ቀደም የገንዘብና የሞራል ልገሳ ከማድረጋቸውን በተጨማሪ የቤተክርስቲያኑ ግንባታ ተጠናቆም ታቦተ ሕጉ ወደ መንበሩ ሲገባም በክብረ በዓሉ ላይ ከተገኙት የክብር እንግዶች ከነበሩት ቅዱሳን አባቶች መካከል ብፁዕ አቡነ መልካ ጸዲቅ አቡነ ኤልያስ ጋር በመገኘት አምባሳደር ካሳ ለቤተክርስቲያኑና ለምዕመናኑ ያላቸውን ልዩ ፍቅር በተግባር በማሳየት ኢትዮጵያውያን በስደቱ ዓለም አንገታቸው ቀና እንዲል ካደረጉ የቁርጥ ቀን ልጆች መካከል አንዱ መሆናቸውን የገለጹትም በኡጋንዳ የሚገኙ ኢትዮጵያውያን ስደተኞች የአምባሳደር ካሳ ከበደ አኩሪ ታሪካቸው ሕያው ምስክሮች ነን፣ ፈጣሪ ነፍሳቸውን ይማርልን፣ ለቤተሰቦቻቸውም ያጽናናልን ሲሉም ሀዘናቸውን መግለጻቸውን ጋዜጠኛ ደረጀ በጋሻው ከላከልን አጭር ሕይወታዊና ታሪካዊ ቁርኝት ማስታወሻም ለማወቅም ተችሏል።
በአፋር ግንባር ዛሬም የወገን ጦር ከፍተኛ ወታደራዊ ድል መቀዳጀቱ ተገልጿል። የሽብር ቡድኑ በተነኮሰው ጥቃት ከፍተኛ ውድቀት እንደደረሰበት ታውቋል። በአፋር ክልል በተደጋጋሚ ያደረገውን ወረራ ተከትሎ ከፍተኛ ወታደራዊ ውድቀት የደረሰበት አሸባሪውና ወራሪው የትግራይ ኃይል በቅርቡ በአፋር አባላ በኩል የከፈተውን ጥቃት ተከትሎ የአፋር ልዩ ኃይል ሚሊሻና የመከላከያ ሰራዊት በወሰዱት የተቀናጀ ጥቃት የሽብር ቡድኑ ሙሉ ለሙሉ ከአካባቢው መወገዱ ተገልጿል። በርካቶችን ሰውቶ የቀረ ኃይሉን ይዞ የሸሸው የሽብር ቡድን በአፋር አባላ ሰላማዊ ሰዎች ላይ፣ የእምነት ተቋማትና የተለያዩ ማህበራዊ አገልግሎት ተቋማት ላይ ያነጣጠረ የከባድ መሳሪያ ጥቃት የፈጸመ ሲሆን ከከባድ መሳሪያው ጥቃት በኋላ የሽብር ቡድኑ ታጣቂዎችን በአካባቢው በማሰማራት ሰላማዊ ሰዎችና ንጹሃን ላይ ግድያ የፈጸመ ሲሆን ይህንኑ ተከትሎ በተወሰደ የማጥቃት እርምጃ ባለፉት ጥቂት ቀናት ከፍተኛ ወታደራዊ ድል የተገኘ ሲሆን ዛሬ ሙሉ ለሙሉ የሽብር ቡድኑ ከአካባቢው ነፃ መሆኑ ተገልጿል። ከአፋር የሚወጡ ዘገባዎች የአፋር ልዩ ኃይልና ሚሊሻ ከመከላከያ ሰራዊቱ ጋር በመቀናጀት በወሰዱት የአጸፋ እርምጃ ከዚህ ቀደም በአፋር ሚሌን ለመቆጣጠርና ከኢትዮጵያ ወደ ጅቡቲ የሚወስደውን አውራ ጎዳና በመዝጋት መንግስት ገለብጣለሁ ያለው የሽብር ቡድን የደረሰበትን ወታደራዊ ሽንፈት ለመበቀል በወሰደው በዚህ እርምጃ ተመልሶ ከፍተኛ ኪሳራ እንደደረሰበት ታውቋል። ይህ በእንዲህ እንዳለ የአፋር ክልል በክልሉ በጁንታ ወረራ ምክንያት ተቋርጦ የነበረው የመደበኛ የመንግስት ስራ ከነገ ማክሰኞ ታህሳስ 19 2014 ጀምሮ እንዲጀመር የክልሉ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ በሰጠው መግለጫ አስታውቋል። የክልሉ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ አቶ መሐመድ አሊ በሰጡት መግለጫ የህወሓት ጁንታ በክልሉ ባደረገው ወረራ ባስከተለው ሰብአዊና ቁሳዊ ጉዳት ምክንያት የክልሉ የመንግስት ስራ ተቋርጦ የነበረ መሆኑን ገልጸው የአፋር አናብስት ልዩ ኃይል ሚሊሻና የአፋር ህዝባዊ ኃይል ከጀግናው መከላከያ ሰራዊት ጋር በመሆን ባደረጉት ታሪካዊ ተጋድሎ ወራሪውን ኃይል በመደምሰስ ድል ማድረግ ተችሏል ብለዋል። የክልሉ መደበኛ የመንግስት ስራ ከነገ ጀምሮ በአጠቃላይ በክልሉ ሙሉ እንዲጀምርና የመንግስት ሰራተኞች በስራ ገበታቸው ላይ እንዲገኙ ክልሉ ጥሪ አቅርበዋል። የአማራ ክልል የህልውና ትግሉን መሰረት በማድረግ ለመንግስት ሰራተኞች ጭምር እንዲዘምቱ ያቀረበውን ጥሪ የሽብር ቡድኑ ከበርካታ የሰሜን ወሎ አካባቢዎች በተወሰደበት የማጥቃት እርምጃ ከሸሸ በኋላ በክልሉ የተለያዩ ኃላፊነት ላይ የሚገኙ ሰራተኞች ከህልውና ዘመቻው ወደ ስራቸው እንዲመለሱ ጥሪ ማድረጉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ አውሮፓዊቷ ጀርመን ውስጥ በረፍት ላይ የሚገኘው ኢትዮጵያዊ የትግራይ ክልል ተወላጅ የሆነው አትሌት ቤተሰቦቼ ዛሬ በትግራይ ውስጥ በእስር ቤት ውስጥ ናቸው ሲል ቅሬታውን አሰማ። የ26 ዓመቱ አትሌትም አማኑኤል ጴጥሮስ ወደ ጀርመን ካቀና ጀምሮ በተለያዩ ውድድሮች ላይ በመሳተፍ የራሱን የውድድር ሪከርድ ለማሻሻል ችሏል። በቅርቡም እንኳን በተካሄደው የቫሌንሺያ ማራቶን ውድድር ማራቶን ደ ቫሌንሺያ 2 ሰዓት ከ06 ከ26 በመግባት 11ኛ በመውጣት የራሱን ሪኮርድ በአንድ ደቂቃ ማሻሻሉን DW ከጀርመንኛ ወደ እንግሊዘኛ ቋንቋም ተርጉሞ ዘግቦታል። በአሁኑ ወቅትም ከእጮኛው ጋር ጀርመን ውስጥ በአብዛኛው ጊዜውን በልምምድ ላይ የሚያሳልፈው አትሌት አማኑኤል የዘንድሮ የፈረንጆቹ ገናን በሞቀ ሶፋ ላይ ቢያከብርም በሰሜን ኢትዮጵያ ለአንድ ዓመት ሲካሄድ የዘለቀው ጦርነት ሰላምና እንቅልፍ እንደነሳው ሳይገልጽም አላለፈም። በጀርመን ውስጥ ለ28 ዓመታት ያልተሰበረውን ብሔራዊ የግማሽ ማራቶን ሪከርድን በዚህ ዓመት ውስጥ በ1 ሰዓት ከ00 ከ09 በመግባት የሰበረው አትሌት አማኑኤል ጴጥሮስም ላለፉት 2 ወራትም ከአገር ቤትም ከሚኖሩትም ከቤተሰቦቹ ጋር የነበረው ግንኙነት መቋረጡን ጠቅሶ ለእናቴና ለእህቶቼ ኑሮ በትግራይ ክልል ውስጥ ልክ በእስር ቤት ውስጥ የመኖር ያህል ነው። ለትግራይ ሕዝብ በእጅጉ አዝናለሁ። ያለ አንዳች ምክንያት ሰላማዊ ዜጎች በየቀኑ ይሞታሉ። ከዚህ የከፋ መጥፎ ነገር አይከሰትም ብዬ አምናለሁም ብሏል። አትሌት አማኑኤል ጴጥሮስ ቤተሰቦቼ በእስር ቤት ውስጥ እንደሆኑ ይሰማኛል፣ ይህንንም አምናለሁ ይበል እንጂ ለምንና በማን ስህተት ነው የሚለውን ቁልፍ ጥያቄ እርሱም አላብራራም፣ DWም አልጠየቀውም። ቤተሰቦቼን አጥቻለሁ፣ አሁን የቀረኝ ነገር ቢኖር ስፖርት ብቻ ነው የሚለው አትሌት አማኑኤል ጴጥሮስም ከስፖርቱ ራሴን ካገለልኩኝ ሁሉም ነገሬን አጣለሁ በማለትም ስፖርት ምን ያህል ራሱን ለማጠንከር እንደረዳውም ተናግሯል። በስተመጨረሻም ከአትሌትነቴም ባሻገር የቤተሰቦቼን ድምጽ መስማትም በአገሬ በኢትዮጵያ ውስጥም ሰላም፣ ዲሞክራሲና ሀሳብን በነጻ የመግለጽ መብትም እንዲመጣ እመኛለሁ ማለቱን በዘገባው ላይ ተመልክቷል።
በእሳት አደጋ ምክንያት ለተወሰነ ሰዓታት ተቋርጦ የነበረው የድሬዳዋ አየር መንገድ በተሳካ ሁኔታ አገልግሎት መስጠቱ ተገለጸ። ፖሊስ የጦር መሳሪያ ፍንዳታ እንደተፈጸመ ተደርጎ የተወራው ሐሰት መሆኑን ገልጿል። በድሬዳዋ አየር መንገድ በትላንትናው ዕለት በኢትዮጵያ ሲቪል አቪዬሽን ባለስልጣን ድሬዳዋ ቅርንጫፍ ከአውሮፕላን ማኮብኮቢያ ግቢ ውጪ በተፈጠረ የኤሌክትሪክ ማሳ በተፈጠረ የኤሌክትሪክ ችግር ምክንያት በተነሳ የእሳት ቃጠሎ ለተወሰነ ሰዓት የአየር በረራ ተቋርጦ የነበረ ሲሆን የተቋረጠ በረራ በዛሬው ዕለት አገልግሎት መስጠቱ ታውቋል። በኢትዮጵያ ሲቪል አቪዬሽን የድሬዳዋ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋዬ ሽመልስ ይፋ እንዳደረጉት በትላንትናው ዕለት ከቀኑ 11 ሰዓት ገደማ ከኤርፖርት ግቢ ውጭ የሚገኘው DVR የኃይል መቆጣጠሪያው ላይ በተፈጠረ ችግር ምክንያት የኤሌክትሪክ ማስተላለፊያ ትራንስፎርመር ላይ በተከሰተ ችግር እሳት በመነሳቱ የድርጅቱ እሳት አደጋ ግብረ ኃይል አደጋውን ወዲያውኑ በቁጥጥር ስር መዋላቸውን ጠቅሰው አደጋው በቁጥጥር ስር እስኪውል ድረስ ለተወሰነ ጊዜ የበረራ አገልግሎት መቋረጡን ተናግረው ከተወሰነ ጊዜ በኋላ ወደ በረራ ማስተናገድ ስራቸው መመለሳቸውን ገልጸዋል። የኢትዮጵያ ኤርፖርቶች ድርጅት የድሬዳዋ አካባቢ ስራ አስኪያጅ አቶ ካሳሁን ተፈራ በበኩላቸው ለደንበኞቹ ደህንነት ሁልጊዜ የሚተጋው ድርጅታቸው ችግሩ እንደተከሰተ ወዲያው እርምጃ ወስዶ ማስተካከሉን በመግለጽ በአሁኑ ጊዜ የበረራ አገልግሎት ያለምንም ችግር በተሳካ ሁኔታ ወደ ተፈለገው ቦታ እየተካሄደ መሆኑን ገልጸዋል። የድሬዳዋ ዓለም አቀፍ ኤርፖርት ስራ አስኪያጅ አቶ ያሬድ ጥላይ በበኩላቸው ስለተከሰተው አደጋ የገለጹ ሲሆን የተከሰተው አደጋ በጣም አነስተኛ በመሆኑ በቀላሉ በቁጥጥር ስር የዋለ ደንበኞች ያለምንም ስጋት አገልግሎት እያገኙ መሆናቸውን ጨምረው ገልጸዋል። ይህ በእንዲህ እንዳለ በድሬዳዋ ኤርፖርት የጦር መሳሪያ ፍንዳታ ተከስቷል በሚል በማህበራዊ ድረገጾች እየተላለፈ የሚገኘው መረጃ ሐሰት መሆኑን ፖሊስ ገልጿል። ፖሊስ እንዳለው የተከሰተውን የእሳት አደጋ፣ የኤሌክትሪክ አደጋ አንዳንድ ግለሰቦች በአሸባሪ ህወሓትና ሸኔ ቡድን የጸጥታ ችግር እንደተከሰተና የተኩስ ልውውጥም እንደተፈጠረ አስመስለው ውዥንብር ፈጥረዋል ያለ ሲሆን ሐሰተኛ መረጃዎችም በማህበራዊ ሚዲያ ቢሰራጩም ምንም አይነት የጸጥታ ችግር እንዳልተከሰተና ኤርፖርቱ የተለመደ በረራውን እያካሄደ መሆኑን ገልጿል። የአሸባሪ ህወሓት ጁንታ የሸኔ ቡድን በነገው ዕለት በቁልቢ የሚከበረውን የቅዱስ ገብርኤል ዓመታዊ የንግስ በዓል ለማደናቀፍና በዓሉ በሰላማዊ መንገድ ተከብሮ እንዳይጠናቀቅ ሐሰተኛ መረጃዎችን እያሰራጨ መሆኑን ፖሊስ ጨምሮ ገልጿል። ህብረተሰቡ ይህንን በመገንዘብ ምንጩ ላልታወቀ ሐሰተኛ መረጃ ሳይደናገር ለከዚህ ቀደም ሁሉ በዓሉን በሰላማዊ መንገድ እንዲያከብር ፖሊስ ጥሪውን አስተላልፏል ሲል የፌዴራል ፖሊስ ገልጿል።
በአዲስ አበባ ከተማ ውስጥ ባልተለመደ ሁኔታም ከፍተኛ የጉንፋን ወረርሽኝ መቀስቀሱ ተሰማ። ለጉዳዩ ቅርበትነት ያላቸው ምንጮች እንደገለጹት መንስኤው ባልታወቀ ሁኔታ ብርቱ ሳል አዘል ጉንፋን መሰል በሽታ በመዲናይቱ በሚኖሩ ነዋሪዎቿ ዘንድ ሰሞኑን በስፋት የተከሰተ ሲሆን ከአንድ ቤት ውስጥ ከ2 እስከ 3 ቤተሰቦች በዚህ ብርቱ ጉንፋን መሰል የመተንፈሻ አካል ህመም ተለክፈው ከማህበራዊ አገልግሎት ራሳቸውን ለጊዜው በማቀብ ከቤት ለመዋል መገደዳቸውን ይናገራሉ። የጤና ጥበቃ ሚኒስቴርም ሆነ አግባብነት ያላቸው የመንግስት ባለስልጣናትም ስለ ጉዳዩ ዝርዝር ማብራሪያና የቅድመ ጥንቃቄ ምክር ባይሰጡም ከመተንፈስና ከመጨባበጥ ጋር በተያያዘ ከሰው ወደ ሰው በቶሎ የሚተላለፈው ጉንፋን መሰል በሽታዎችን ለመከላከል የግልና የአካባቢ ንጽህናን መጠበቅ፣ የመተንፈሻ መከላከያ ማስክን ማድረግ፣ እጆችን ቶሎ ቶሎ በሳሙና መታጠብና ሞቅ ያለ ፈሳሽ ምግቦችን ማዘወተር ህመሙን ለመከላከል ከሚቀርቡት የምክር አገልግሎቶች ውስጥ የሚካተቱ መሆናቸው ታውቋል።
ባልደራስን ጨምሮ የተለያዩ ፓርቲዎች የአስቸኳይ ጊዜ አዋጁን ተከትሎ እየተወሰደ ባለባቸው እርምጃ ለምርጫ ቦርድ ቅሬታ አቅርበዋል። ምርጫ ቦርድ የሚመረምር ኮሚቴ አዋቀርኩ አለ። የባልደራስ ለእውነተኛ ዲሞክራሲ ፓርቲን ጨምሮ የተለያዩ ፓርቲዎች አዲስ አበባና በተለያዩ የአገሪቱ ክፍሎች የአስቸኳይ ጊዜ አዋጁን መሰረት አድርጎ እየደረሰባቸው ያለውን ጫናና በአባሎቻቸው ላይ የሚደርሰውን አፈና መሰረት በማድረግ ለኢትዮጵያ ብሔራዊ ምርጫ ቦርድ የአስቸኳይ ጊዜ አዋጁ ጋር በተያያዘ ቅሬታቸውን አቅርበዋል። ቦርዱ ቅሬታዎችን የሚያጣራ ኮሚቴ አዋቅሮ የማጣራት ስራ መጀመሩን ይፋ አድርጓል። የአጣሪ ኮሚቴው ከምርጫ ቦርድ፣ ከገዢው ፓርቲና ቅሬታ ካቀረቡ ፓርቲዎች የተውጣጡ አባላት የያዘ መሆኑን የገለጸው ምርጫ ቦርድ በኮሚቴው የሚዋቀሩ አጣሪ ቡድኖች ቅሬታ በቀረበባቸው ክልሎች ተገኝተው የማጣራት ስራውን ይሰራሉ ብሏል። የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ዛሬ ሰኞ ታህሳስ 18 ከፖለቲካ ፓርቲዎች ጋር ባደረጉት ውይይት ላይ እንዳሉት አጣሪ ቡድኖቹ በሶስት ክልሎች ተሰማርተው ስራ ይጀምራሉ ብለዋል። ከአጣሪ ቡድኖቹ አንዱ የተቃዋሚ ፓርቲዎች በርካታ ቅሬታ ባቀረቡበት በአዲስ አበባ ከተማ ተመሳሳይ የማጣራት ስራ በማከናወን ላይ እንደሚገኙ ገልጸው በከተማ አስተዳደሩ አምስት የፖለቲካ ፓርቲዎች ቅሬታ ማቅረባቸውን ጠቁመዋል። ከቅሬታ አቅራቢዎቹ መካከል ባልደራስ ለእውነተኛ ዲሞክራሲ ፓርቲ፣ የአገው ብሔራዊ ሸንጎ፣ አዲስ ትውልድ ፓርቲ፣ ህብር ኢትዮጵያ ዲሞክራሲያዊ ፓርቲና ኢትዮጵያ ዴሞክራሲያዊ ህብረት ቅሬታ ያቀረቡ ፓርቲዎች መሆናቸውን ጠቁመዋል። በደቡብ ክልል አራት የፖለቲካ ፓርቲዎች ከአስቸኳይ ጊዜ አዋጁ ጋር በተያያዘ ቅሬታቸውን ለቦርዱ ያቀረቡ ሲሆን በክልሉ ቅሬታቸውን ያቀረቡት የፖለቲካ ፓርቲዎች የቁጫ ህዝብ ዴሞክራሲያዊ ፓርቲ፣ የጋሞ ዴሞክራሲያዊ ፓርቲ፣ የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማና የዶንጋ ህዝብ ዴሞክራሲያዊ ድርጅት መሆናቸውን ገልጸዋል። ምርጫ ቦርድ የቅሬታ አጣሪ ቡድኑ ዛሬ ወደ ደቡብ ክልል እንደሚያቀናና ቅሬታ ከቀረበባቸው ክልሎች አንዱ ወደ ሆነው ወደ ሲዳማ ክልል የሚላከው አጣሪ ቡድን ደግሞ ከነገ በስቲያ ረቡዕ ታህሳስ 20 ጀምሮ ወደ ስፍራው እንደሚጓዝ ገልጿል። በሲዳማ ክልል ቅሬታቸውን ለምርጫ ቦርድ ያቀረቡት የፖለቲካ ፓርቲዎች የሲዳማ ህዝብ አንድነት ዴሞክራሲያዊ ድርጅትና የሲዳማ አርነት ንቅናቄ ይገኙበታል። አንዳንድ ቅሬታ የቀረበባቸው የአማራ ክልልና አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የአጣሪ ቡድኖች ወደ ቦታው ተልከው ስራ መጀመራቸውን የገለጹት የቦርዱ ሰብሳቢ የኢትዮጵያ ዴሞክራሲያዊ ህብረት በአማራ ክልል፣ ኢዜማ ደግሞ በአዲሱ ደቡብ ምዕራብ ኢትዮጵያ ህዝቦች ክልል ቅሬታ ማቅረባቸውን ገልጸዋል። በቤንሻንጉል ጉሙዝ ክልልም አንድ ቅሬታ የቀረበ ሲሆን ቅሬታውን ያቀረበው በክልሉ የሚወዳደረው የቤንሻንጉል ህዝብ ነጻነት ንቅናቄ የፖለቲካ ፓርቲዎች ለምርጫ ቦርድ ቅሬታ እንዲያቀርቡ መነሻ የሆነው ጥቅምት 23 2014 ዓ.ም የታወጀው የአስቸኳይ ጊዜ አዋጅ ሲሆን አዋጁ ለ6 ወራት ስራ ላይ እንደሚውል መገለጹ ይታወሳል። ይህ በእንዲህ እንዳለ መንግስት ለፖለቲካ ፓርቲዎች የሚሰጠውን የገንዘብ ድጋፍ ለመወሰን በተሻሻለው ረቂቅ መመሪያ ላይ የፖለቲካ ፓርቲዎች ጋር ዛሬ የቦርዱ ባለስልጣናት ወይዘሪት ብርቱካን ሚደቅሳን ጨምሮ ውይይት አድርገዋል። የቦርዱ ሰብሳቢ ብርቱካን ሚደቅሳ የተሻሻለው ረቂቅ መመሪያ ፓርቲዎች ለዲሞክራሲያዊ ስርዓት የሚያደርጉትን ትግል ለማጠናከር እንደሚረዳ ገልጸው ለመጀመሪያው መሻሻል መነሻ የሆነው መንግስት የሚሰጠው ድጋፍ መስፈርት፣ ቀመርና አጠቃቀም ግልጽ በሆነ መልኩ ለማከናወን በመታሰቡ ነው ብለዋል። የድጋፍ አሰጣጥ መስፈርቱም ፓርቲዎች ካሏቸው የአባላት ብዛትና ከነሱም በሚያገኙት ገቢ፣ በሴት እጩዎችና አባላት ብዛት እንዲሁም በምርጫ ባገኙት የመራጮች ድምጽ መጠን እንደሆነ ተጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሶማሊያ ውስጥ የፖለቲካ ትኩሳቱ አይሏል። ፕሬዚዳንት ፎርማጆም ጠቅላይ ሚኒስትራቸውን ከስልጣን አባረሯቸው። ተባራሪው ጠቅላይ ሚኒስትር መሐመድ ሮቤል ፕሬዚዳንቱ የምርጫ ሂደቱን ለማስተጓጎልና በስልጣን ላይ ለመቆየት ያሴሩትም ሴራ ነው ሲሉም ፕሬዚዳንት ፎርማጆን ይወነጅላሉ። የሶማሊያው ጠቅላይ ሚኒስትር መሐመድ ሮቤል ለዜና ሰዎች በሰጡት አስተያየትም ፕሬዚዳንት መሐመድ ፎርማጆ ጊዜው ያለፈበት ስልጣናቸውን በመጠቀም በሶማሊያ ውስጥ የመፈንቅለ መንግስት ሙከራ አድርገዋል። ከዚህ አኳያም ፎርማጆ ስልጣናቸውን በአስቸኳይ ሊለቁ ይገባል። ማንም የደህንነት ሰራተኛም የቀድሞ ፕሬዚዳንት ላሏቸው ለፕሬዚዳንት ፎርማጆ ታዛዥ እንዳይሆን ሲሉ ጠቅላይ ሚኒስትር ሮቤል ጥሪ አቅርበዋል። በዛሬው ዕለት ጠቅላይ ሚኒስትር ሮቤል ወደ ቪላ ሶማሊያ ቤተ መንግስታቸው እንዳይገቡ በጸጥታ ሰራተኞች ያከላከሏቸው ፕሬዚዳንት መሐመድ ፎርማጆ የተለያዩ ጥረቶችን ቢያደርጉባቸውም ጠቅላይ ሚኒስትር ሮቤልና ምክትሎቻቸው በወታደራዊ ተሽከርካሪዎች የተዘጋባቸው ቢሮአቸውን በእግራቸው አቆራርጠው ለመግባት መቻላቸውን ከመቋደሻው የወጡ ዘገባዎችም ገልጸዋል። ሶማሊያም ለአሸባሪዎችና ለሙሰኞች ጥሎ የወጣው የአሜሪካ አስተዳደር በበኩሉ በትላንትናው ዕለትም ባወጣው መግለጫ የሶማሊያ ወቅታዊ ጉዳይ እንደሚያሳስበው ጠቅሶም በሶማሊያ ውስጥ ነጻም ገለልተኛና ሁሉን አካታች የሆነ ምርጫ እንዲካሄድ አጥብቀን እንጠይቃለን፣ ለምርጫው ስኬትም የአሜሪካ አስተዳደር ከጎናችሁ ነው ሲል በቃል አቀባዩ በኒድ ፕራይስ በኩል አስታውቋል። የ4 ዓመት የስልጣን ዘመናቸውን በ2 ዓመት ያራዘሙት የሶማሊያው ፕሬዚዳንት ፎርማጆ ጠቅላይ ሚኒስትር መሐመድ ሮቤልን በሙስናና በምግባረ ብልሹነት ይወነጅሏቸዋል። ሶማሊያም ካለፈው ህዳር 1 ጀምሮ ማግኘት ከነበረባት 275 የህዝብ እንደራሴዎች መካከል እስካሁን ድረስ 24 ብቻ መምረጧ የተነገረ ሲሆን ሶማሊያ ብርቱ ፈተናዎችም ከፊቷ እንደሚጠብቋትም ተሰግቷል። ፕሬዚዳንት ፎርማጆም የቀድሞ ፕሬዚዳንት ብለው ወዲያውኑ በወዳጆችም ትስስር ገጻቸው የጠሯቸው ጠቅላይ ሚኒስትር ሮቤል ከፕሬዚዳንት ፎርማጆ በኩል ተደርጓል ላሉት የመፈንቅለ መንግስት ሙከራም ተከትሎ ወደ ጽህፈት ቤታቸው እንዳይገቡም ክልከላ ቢደረግባቸውም በአፍሪካ የሰላም አስከባሪ ጦር ወይም አሚሶን አማካኝነት በእግራቸው መግባታቸው ታውቋል።
መንግስት በጦርነቱና በግጭቶች ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያ የ5 ቢሊዮን ብር ተጨማሪ በጀት ማዘጋጀቱን ይፋ አደረገ። በአማራ ክልል ሰሜን ሸዋ ሳይጨምር የደረሰው ውድመት ከ290 ቢሊዮን ብር በላይ እንደሆነ የዳሰሳ ጥናት ያሳያል። መንግስት በጦርነትና በግጭት ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያ የሚውል የ5 ቢሊዮን ብር ተጨማሪ በጀት ማዘጋጀቱን የገንዘብ ሚኒስትሩ አቶ አህመድ ሽዴ ገልጸዋል። ሚኒስቴሩ የሚመራ የመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ ታህሳስ 15 2014 ዓ.ም በገንዘብ ሚኒስቴር የመሰብሰቢያ አዳራሽ የመጀመሪያ ውይይት ያደረገ ሲሆን ሚኒስትሩ አቶ አህመድ ሽዴ እንደገለጹት በገንዘብ ሚኒስቴር የተዘጋጀው የ5 ቢሊዮን ብር ተጨማሪ በጀት ሚኒስትሮች ምክር ቤት መቅረቡን ጠቅሰው ተጨማሪው በጀት የህዝብ ተወካዮች ምክር ቤት እንዳጸደቀው በቀጥታ ወደ ስራ ይገባል ብለዋል። መንግስት ከሚመድበው መነሻ በጀት በተጨማሪ ከልማት አጋሮች በተለይም ከዓለም ባንክ ለመልሶ ማቋቋሙ ከፍተኛ የገንዘብ ድጋፍ እንደሚጠብቅ ይፋ አድርገዋል። ሚኒስትሩ የመልሶ ማቋቋሙ መርሃ ግብር በመንግስት የሚመራ የተቀናጀ በየደረጃው ፕሮግራም ተግባራዊ የሚደረግ ተጠያቂነት ያለውና ዘላቂ መፍትሄ ለማምጣት የሚተጋ መሆኑን አስረድተዋል። በጦርነቱና በግጭቱ የደረሰው ጉዳት ለማወቅና በገንዘብ ለመተመን የሚያስችል የዳሰሳ ጥናት ለማድረግ የመነሻ ሀሳብ በገንዘብ ሚኒስቴር መዘጋጀቱና ለመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ አባላት የቀረበ መሆኑን ገልጸዋል። የኮሚቴ አባላትም የመልሶ ማቋቋም መርሃ ግብሩ ከሰሜኑ የሀገራችን ክፍሎች በተጨማሪ በሌሎችም ክልሎች በግጭት የተፈናቀሉትንም እንዲያካትት፣ የሀብት አሰባሰብ ድግግሞሽ እንዲወገድና በአንድ ቋት እንዲሰበሰብ፣ ክልሎች ንቁ ተሳትፎ የሚያደርጉበት ምቹ ሁኔታ እንዲመቻችና ከሌሎች መሰል ብሔራዊ ኮሚቴዎች ጋር በቅንጅት እንዲሰራና የግሉን ዘርፍና ዲያስፖራውን እንዲያሳትፍ አስተያየት መሰጠቱም ተጠቁሟል። በገንዘብ ሚኒስቴር ስር የተቋቋመው መልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ አባላት የትምህርት፣ የጤና፣ የፕላንና ልማት፣ የውሃና ኢነርጂ፣ የኢንዱስትሪ፣ የሴቶችና ማህበራዊ ጉዳይ፣ ስራና ክህሎት፣ የከተማ መሰረተ ልማት ሚኒስትሮችና ሌሎች ጉዳዩ የሚመለከታቸው የፌዴራል መስሪያ ቤት አመራሮች መገኘታቸውን ከገንዘብ ሚኒስቴር የወጣው መረጃ ይገልጻል። ይህ በእንዲህ እንዳለ የአማራ ክልል በጦርነቱ ጉዳት የደረሰባቸውን ማህበራዊ ችግሮችና የመብት ጥሰቶችን የሚያጠና ቡድን ያቋቋመ ሲሆን አስቀድሞ በነበረ የዳሰሳ ጥናት ሰሜን ሸዋ ሳይጨምር ኮምቦልቻና ደሴን ጨምሮ በጦርነቱ ሳቢያ በአማራ ክልል የወደሙ የጤና ተቋማት፣ ትምህርት ቤቶችና የመንግስትና የግል ተቋማት ውድመት ከ290 ቢሊዮን ብር በላይ መሆኑን ይፋ መደረጉ ይታወሳል። ሰሞኑን መንግስት በጦርነቱ ሳቢያ ለደረሰው ጉዳት በቂ በጀት አልመደበም የሚሉ ቅሬታዎች ሲነሱ መቆየታቸው ይታወሳል። መንግስት በትግራይ ክልል በነበረው የህግ ማስከበር በ8 ወራት ውስጥ ከ100 ቢሊዮን ብር በላይ ወጪ ማድረጉን ጠቅላይ ሚኒስትሩ ከዚህ ቀደም መግለጻቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። እኔም ለወገኔ በቬጋስ የተደረገ ሀገራዊ ጥሪ ከቤት ንብረታቸው ለተፈናቀሉ የገንዘብ ማሰባሰቢያ ፕሮግራም የተዘጋጀ ሲሆን የኢትዮጵያ ኮሚኒቲ በላስ ቬጋስ ባዘጋጀው በዚሁ ዝግጅት ላይ አምባሳደር ታዬ አጽቀሥላሴ፣ አምባሳደር ፍጹም አረጋ፣ ጋዜጠኛ ሄርሜላ አረጋዊና ታዋቂው አርቲስት ተስፋዬ ሲማ የሚገኙ ሲሆን ረቡዕ December 29 ከ4 PM ጀምሮ በትሮፒካና ሆቴልና ካዚኖ ይካሄዳል። በቬጋስና አካባቢው የምትገኙ ኢትዮጵያን፣ ትውልደ ኢትዮጵያና ኢትዮጵያ ደጋፊዎች በሙሉ በዚህ ዝግጅት ላይ በመገኘት ከቤት ንብረታቸው ለተፈናቀሉ የገንዘብ ማሰባሰቢያ ፕሮግራም ላይ የበኩላችሁን አስተዋጽኦን በማድረግ አገራዊና ወገናዊ ግዴታችሁ እንድትወጡ በአክብሮት ኮሚኒቲው ጥሪ ያቀርባል። የኢትዮጵያ ኮሚኒቲ በላስ ቬጋስ። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።